ይሸታል ሰው አልዓዛር ሆይ ብለህ ጠራኸኝ በቃልህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች፣ በተለያየ ቦታ ሆናችሁ ይህንን ቃለ እግዚአብሔር የምትሰሙ እናቶች፣ አባቶች፣ እህቶችና ወንድሞች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የስብከታችን ርዕስ ሁለቱ ሰዎች የሚል ይሆናል። እንግዲህ ሁላችንም እንደምናውቀው ዓለም በሁለት ተቃራኒ የሆኑ ነገሮች የተሞላች ናት። ብርሃን እንዳለ ሁሉ ጨለማ አለ። እውነት እንዳለ ሁሉ ሐሰት ደግሞ አለ። ሞት እንዳለ ሁሉ ልደትም አለ። ሐዘን አለ፣ ደስታ አለ። በመካናት ወይም በቦታዎች እንኳን ብንመለከት ሲኦል አለ፣ ገነት አለ። እንደገና መንግስተ ሰማያትም አለ፣ ገሃነመ እሳትም ደግሞ አለ። ይቺ ዓለም ተቃራኒ በሆኑ በሁለት አይነት ሰዎች፣ በሁለት አይነት ቦታዎች፣ በሁለት አይነት ኑሮዎች፣ በሁለት አይነት ገዢዎች የተሞላች ናት። እንግዲህ እናንተ በዚህ መነሻ ተቃራኒ የሆኑ ሁለት ነገሮችን መዘርዘር ትችላላችሁ። ለማሳየት ያህል ግን ይህንን ያህል ከጠቀስኩኝ በዋናነት የምናየው ዛሬ ሁለት ተቃራኒ የሆኑ ሰዎችን ነው። ርዕሳችንም ሁለቱ ሰዎች የተባለበት ምክንያት በዚሁ ነው። ይህንን ከመጽሐፍ ቅዱስ ጥቅስ አንጻር ከራሳችን ክርስቲያናዊ ሕይወት አንጻር ምን እንደሚመስል እንደ እግዚአብሔር መልካም ፈቃድ አንድ በአንድ እንመለከታለን። በድጋሚ የጥበብ የምስጢር ባለቤት ፈጣሪያችን ጥበቡንና ምስጢሩ እንዲገልጥልን መልካም ፈቃድ ይሆንልን። የመጀመሪያው ሁለቱ ሰዎች ስንል ለሁለት ከፍለን ማስቀመጥ እንችላለን። በውጪ ያሉ ሁለት ሰዎችና በውስጥ ያሉ ሁለት ሰዎች ብለን ማለት ነው። ለምሳሌ በውጭ ያሉ ሰዎች ስንል መንፈሳውያን ሰዎች አሉ፣ ዓለማውያን ሰዎች ደግሞ አሉ። ማለት ጥሙቃን ወይም የተጠመቁ ያልተጠመቁ ሰዎችም አሉ። እውነተኞች ሰዎች አሉ፣ ሐሰተኞች ሰዎች ደግሞ አሉ። ዘራፊዎች፣ ነጣቂዎች ሰዎች ደግሞ አሉ። ተቃራኒ የሆኑ ሰጪዎች፣ ለጋሾች የሆኑ ሰዎች ደግሞ አሉ። ትዕቢተኞች የሆኑ ሰዎች አሉ። ትሁታን የሆኑ ሰዎች ደግሞ አሉ። እነዚህም ሁለት ተቃራኒ ሰዎች ሁላችንም በየምንኖርበት አካባቢ በመስሪያ ቤታችን ሊሆን ይችላል፣ በትምህርት ቤታችን ሊሆን ይችላል፣ በሁሉም ቦታዎች ልናያቸው እንችላለን። እናንተም እኔ ከጠቀስኳቸው በተጨማሪ ያሉ ተቃራኒ ነገሮችን በሰዎች የሚገለጡትን ማየትና ማንሳት ትችላላችሁ። በውስጥ ያሉ ሁለት ሰዎች ደግሞ አሉ። በአንድ ሰው በውስጥና በውጭ ሆነው የሚገለጡ ሁለት አይነት ስብዕና፣ ሁለት አይነት ሰዎች ደግሞ አሉ። የሚታይ ማንነትና የማይታይ ማንነት። በአንዱ በሚታየው ሰው ውስጥ የሚታይ ማንነት አለ፣ ደግሞ የማይታይ ማንነት ደግሞ አለ። ድብቅ ማንነት አለ፣ በግልጽ የሚታይ ከላይ የሆነ ማንነት ደግሞ አለ። በነገራችን ላይ የተወደዳችሁ ክርስቲያኖች ይህንን ትምህርት በቀጥታ የምንናገረው ወይም የሚመለከታቸው ክርስቲያኖችን ብቻ ነው። ሌሎቹን ለጊዜው እናቆያቸውና ማለት ነው። ይሄ ድብቅና ከላይ የሆነ ማንነት መጽሐፍ ቅዱሳዊ ማስረጃ ሰጥተነው ብናልፍ ለሁልጊዜም ፊት ለፊት የምንመለከተው የይሁዳ ማንነት ነው። ይሁዳ ሁላችንም እንደምናውቀው ከ12ቱ ሐዋርያት አንዱ የነበረ ነው። አሁን ታሪኩ ነበር ነው። ይሁዳ ከስሙ እንጀምር። ይሁዳ ማለት ምን ማለት ነው? አስታውሳችሁታል? ወይም ደግሞ ከዚህ በፊት አውቃችሁት ይሆናል። የይሁዳ ስም በራሱ ማለት ነው። ስሙ ይሁዳ ማለት ታማኝ ማለት ነው። ግን ማንም ሰው ዛሬ ለልጁ ይሁዳ ብሎ ስም አያወጣም። ፊት ለፊት ያለው የይሁዳ ማንነት በውስጥ ያለውን ማንነቱ፣ በውስጥ ያለው ማንነቱ ፊት ለፊት ያለውን ማንነቱን ሲጋፋው እንመለከታለን። ስሙ ይሁዳ ታማኝ ነው። እንደገና ደግሞ ከ12ቱ ሐዋርያት አንዱ ነው።
ይሁዳ። መጠሪያው ቅጽሉ ሐዋርያ ተብሎ ነው የሚጠራው። ከ12ቱ ሐዋርያት አንዱ ነው። ከላይ ያለው የይሁዳ ማንነት ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያዝበት ምሽት መምህር ሆይ ብሎ በአክብሮት የጠራውና የሳመው ነው ይሁዳ። ከላይ ያለው የይሁዳ ማንነት ይሄ ነው። ከ12ቱ ሐዋርያት አንዱ ነው። እግራቸውን ሲታጠቡ አብሮ እግሩን የታጠበ ነው ይሁዳ። ጌታችን መድኃኒታችን ኢየሱስ ክርስቶስን መምህር ሆይ ቸር አለህን ብሎ ሰላምታ ያቀረበለትና የሳመው ነው ይሁዳ። ይሄ ከላይ ያለው ማንነቱ ነው። በይሁዳ ከላይ ያለው ማንነት ሙሉ ለሙሉ የይሁዳን ሁኔታ ሊገልጽልን አይችልም። ያን ጊዜ እኛ ብንኖር ክርስቶስን አሳልፎ በሚሰጠው ጊዜ ማለት ነው ሲስመው ስንመለከት የይሁዳ ክፋት አይታወቀንም። እንደውም ሐዋርያትን ልንረግማቸው ልንኮንናቸው እንችል ነበር። እነሱ ዝም ብለው ቆሙ። ይሁዳ ግን ትሁት ስለሆነ ክርስቶስን ዝቅ ብሎ ሰላምታ አቀረበለት፣ ሳመው ብለን በሚያደርገው ከላይ በሚታየው ነገር ይሁዳን በበጎ ልንፈርጀው እንችል ነበር። የይሁዳ የውስጥ ማንነት ደግሞ የሚገርም ነው። ያ የሳመው መምህር ሆይ ቸር አለህን ያለው ይሁዳ፣ ከ12ቱ ሐዋርያት አንዱ የሆነው ይሁዳ፣ ስሙ ታማኝ የሚል ትርጓሜ ያዘለው ይሁዳ ግን በውስጥ ስንመለከተው ሌላ ነበር። ሌላ ማንነት ደግሞ አለው ይሁዳ። አንደኛው ከአይሁድ ጋራ ተነጋግሮ ተደራድሮ ክርስቶስን አሳልፎ ለመስጠት ወስኗል። ይሁዳ ከአይሁድ ቀድሞ 30 ብር ቀብድ ተቀብሏል። ከሐዋርያት መካከል ነው ያለው። ጌታ እግሩን እያጠበው ነው። በመጨረሻው እራት ላይ ተገኝቷል። ግን 30 ብር ደግሞ በእጁ ይዟል። የይሁዳ ከላይ ያለው ማንነትና ከውስጥ ያለው ማንነት በፍጹም አይገናኝም። አሳልፎ ሊሰጠው የሳመው ለምልክት ነው። እኛ ምን የሚመስለን የፍቅር መሳም ነው ከላይ ያለው። ቤተክርስቲያናችን ይህን ለማስታወስ ታስታውሱ ከሆነ በአብይ ጾም ውስጥ አሁን ከፊታችን የምንጀምረው ታላቁ ጾም ሕማማት የሚባለው የመጨረሻ ሳምንት ላይ ከምትከለክላቸው ጉዳዮች መካከል አንዱ መሳሳምን ነው። መሳሳምን የምትከለክልበት ምክንያት የይሁዳን መሳሳም እንድናስታውስ ነው። ይሁዳ ጌታውን በመሳም አሳልፎ ሰጥቷል። እናንተም በዚህ ወቅት ባልንጀሮቻችሁን ወይም ደግሞ ወገኖቻችሁን እየሳማችሁ አሳልፋችሁ መስጠታችሁን ተዉ። ከመሳማችሁ በፊት ስለምን እንደምትሰሙት ውስጣችሁን አጥሩ፣ ራሳችሁን ቆም ብላችሁ ተመልከቱ ብላ መሳሳምን ከልክላ የይሁዳን መሳሳም ታስታውሰናለች። ስለዚህ ይሁዳ አሳልፎ የሚሰጠው ነበር፣ የሳመው ለምልክት ነበር። ጌታ ሆይ ቸር አለህን ያለው የውሸት ነበር፣ የታይታ ነበር ማለት ነው። ይሁዳ ሁለት ማንነቶች ነበሩት። እነዚህን ማንነቶች ይዞ ወደ ቤተክርስቲያን መምጣት ደግሞ በራሱ በጣም ከባድ ነው። ሁልጊዜም በእግዚአብሔር ፊት በአገልግሎት ሊሆን ይችላል፣ በጸሎት ሊሆን ይችላል። በማንኛውም ወቅት ወደ ቤተክርስቲያን ስንመጣና በእግዚአብሔር ፊት ስንቆም እነዚህን ሁለት ማንነቶች ሁልጊዜ ማረጋገጥ አለብን። ምሳሌ እንይ። ሁለት ሰዎች ወደ ቤተ መቅደስ ሲወጡ መጽሐፍ ቅዱስ ነው የሚነግረን። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምረን ስናነብ እንዲህ ይላል። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። ሁልጊዜም ሁለት ሰዎች ናቸው ወደ ቤተክርስቲያን የሚወጡት። ቅድም እንደዘረዘር ነው ማለት ነው። ሌባ አለ፣ እንደገና ደግሞ ለጋሽ፣ ሰጪ፣ ቸር ያለው ሰው አለ። ኃጢአተኛ በደለኛ አለ፣ እውነተኛ ደግሞ አለ። በጣም እጅግ ትዕቢተኛ የሆነ ሰው አለ፣ ትሁት የሆነ ሰው ደግሞ አለ። አስመሳይ አለ፣ የእውነት ክርስትናን የሚኖር ሰው ደግሞ አለ። ሁለቱም ግን በእግዚአብሔር ፊት ይወጣሉ። ሁለቱም ወደ ቤተ መቅደስ ይመጣሉ። እግዚአብሔር ሁለቱንም እኩል ነው የሚቀበላቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ የሚለን ይህንን ምሳሌ ሊነግረን ነው። በኋላ በዝርዝር እንመለከተዋለን። አንዱ ፈሪሳዊ ነው፣ ሁለተኛውም ደግሞ ቀራጭ ነው ይላል። ፈሪሳዊ ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። የሚገርም ነው። ይህ ሰውዬ የጀመረው ከራሱ አይደለም፣ የጀመረው ከሌላ ሰው ነው። ብዙ ሰዎች የራሳቸውን እውነተኛነት ለመናገር የሌላውን ሰው ውሸታምነት ይናገራሉ። እኔ እንደሌላው ውሸታም እንዳልመስላችሁ ብለው ነው የሚጀምሩት። የእነሱን ታማኝነት ለመናገር ሌላውን ሰው ኮንነው የሚጀምሩ ሰዎች አሉ። ይሄ ፈሪሳዊ ሲጀምር እንደ ሌሎቹ ሰዎች ስላላደረግከኝ አመሰግናለሁ፣ ሌሎች ብሎ የፈረጃቸው ሰዎች አሉ። የናቃቸው፣ ከክብር ያሳነሳቸው፣ ራሱን የኮፈሰባቸው ሌሎች ሰዎች አሉ። በእግዚአብሔር ፊት ቆሟል፣ እየጸለየ ነው። ግን የጀመረው ከሌሎች ሰዎች ነው። ሌሎች ያላቸውን ሲዘረዝራቸው እንደዚህ ይላል። ቀራጮች፣ አመፀኞች፣ አመንዝሮች፣ ቀማኞች። ዞር ሲል ደግሞ አብሮት ሊጸልይ የወጣውን ቀራጩን አየውና ይልቁንም እንደዚህ ቀራጭ ስላላደረግከኝ አመሰግናለሁ አለው። የሚገርም ነው። ይሄ ሰውዬ ከቀራጮች አንዱ ቢሆን፣ ከአመንዝሮች አንዱ ቢሆን፣ ከቀማኞች አንዱ ቢሆን እሱ በራሱ አይደለሁም ብሏል። እግዚአብሔር ደግሞ የውስጡን ነው የሚመለከተው። ቢሆን ኖሮ አያመሰግነውም ነበር ማለት ነው። ጤነኛ ስለሆነ ነው እንጂ ህመምተኛ ቢሆን አያመሰግነውም ነበር። ባለጸጋ ስለሆነ ነው እንጂ ድሃ ቢሆን አያመሰግነውም ነበር። ስላልሆንኩ አመሰግንሃለሁ ማለት ብሆን ኖሮ አላመሰግንህም የሚለውን ነው የሚያመጣው። እኛ ስንጠግብ ብቻ አይደለም እግዚአብሔርን ማመስገን ያለብን፣ ስንራብም ማመስገን አለብን፣ ሲከፋንም ማመስገን አለብን። ስንደሰት ብቻ አይደለም ተመስገን ማለት ያለብን። ምክንያቱም እግዚአብሔር ሁልጊዜ ልክ ስለሆነ በፈረቃ እንደ ፋብሪካ ሰራተኛ የምናመልክ ሰዎች መሆን የለብንም። ሁልጊዜ እግዚአብሔርን ተመስገን ነው ማለት ያለብን። ሌላ አማራጭ የለንም። ሰውየው ይሄንን ነው ያለው። በጣም የሚገርመው ይሄን ካለ በኋላ በየሳምንቱ 2 ጊዜ ጾምልሃለሁ፣ ከማገኘውም አስራት አወጣለሁ አለ። በኋላ እንመለስበታለን የዚህ ሰውዬ ጸሎት። ወደ ሁለተኛው እንሂድ። ሁለተኛው ሰው ቀራጩ ነው። ቀራጩ ደግሞ በሩቁ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም ይላል። ወደ ቤተክርስቲያን መጥቷል፣ ግን በሩቅ ነው የቆመው። ሰማይን ማየት እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላቸዋለሁ ከዚያ ይልቅ ከፈሪሳዊው ማለት ነው ይሄኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ከፍ ይላል አለ። ወደፊት እንሂድ። እነዚህ ሁለት ሰዎች የኛ ምሳሌዎች ናቸው። በመጽሐፍ ቅዱስ የተጻፈው እያንዳንዱ ነገር ከኛ ድህነት ጋር ከኛ መንፈሳዊ ሕይወት ጋር የተገናኘ ነው። ፈሪሳዊውና ቀራጩ የኛ ምሳሌዎች ናቸው። በውጪ ያሉ ሰዎች ብለን ያስቀመጥናቸውና የኛ የራሳችን ውሳጣዊና ከላይ ያለው ማንነታችንን የሚገልጡ ናቸው። የውስጥ ማንነቶቻችንን፣ የውጪ ማንነቶቻችንን፣ በዓለም ውስጥ ያሉ ሰዎችንና በቤተ ክርስቲያን ውስጥ ያሉ ሰዎችን ማንነት የሚገልጡ ናቸው። ምሳሌው ጌታችን መድኃኒታችን ክርስቶስ በምሳሌ ይህንን ታሪክ ያመጣው ጻድቃን ወይም እውነተኞች ነን ብለው በራሳቸው ስለሚመጻደቁ ሰዎች ለማስተማር ነው። ሁልጊዜ ክርስቶስ ምሳሌ የሚያስቀምጠው ባለ ነገር ነው። ያ ምሳሌ ወይ ተፈጽሟል ወይ እየተፈጸመ ነው ወይ የሚፈጸም ነው እንጂ የሌለ ምሳሌ አምጥቶ አይደለም የሚናገረው፣ ባለ ነገር ነው የሚናገረው። ስለዚህ ይሄ ምሳሌ ራሳቸውን ጻድቅ አድርገው ለሚኮፈሱ ሰዎች የቀረበ ምሳሌ ነው። ፈሪሳዊው እየጸለየ ነው። ወደ ኋላ እንየውና ፈሪሳዊው እየጸለየ ነው። ትክክል ነው። መጸለዩ ትክክል ነው። እግዚአብሔርን ፈልጎ መምጣቱ ትክክል ነው። ከእግዚአብሔር ጋር ለመነጋገር መወሰኑም ትክክል ነው። የዚህ ሰውዬ ችግር እንዴት እግዚአብሔርን ማናገር እንዳለበት ግን አላወቀም። እግዚአብሔርን ሲያናግረው የጀመረው ራሱን ከፍ ከፍ ከማድረግ ነው። ባልንጀራውን ከማጥላላት ነው የጀመረው። ምን ብሎ ጸለየ? እንደ ሌሎች ሰዎች ስላላደረግከኝ አመሰግንሃለሁ። እንደ ቀራጮች፣ ቀማኞች፣ አመንዝሮች ስላላደረግከኝ አመሰግንሃለሁ። በየሳምንቱ ሁለቴ እጾምልሃለሁ፣ ከማገኘውም አስራት አውጣልሃለሁ አለው። የዚህ ሰውዬ ችግር ሶስት ነው። አንደኛ ከሳሽና ወቃሽ ነው። ሲጀምር ከመክሰስ ነው። አንዳንድ ሰዎች ወደ ቤተክርስቲያን ይመጡና የራሳቸውን መጸለይ ትተው የገሌን ነገር አሳየኝ ብለው መርፌ የሚሰኩ ሰዎች አሉ። እንደዚህ አድርገው ውጋው ብለው ማለት ነው። እግዚአብሔር በኮሚቴ አይሰራም። ስለነገርነውና ስላልነገርነው አይደለም። እግዚአብሔር መሐሪ ነው ካልን እኛም ምሕረት እየጠየቅን ሌላውን ሰው ደግሞ እንዲኮነን በሌላው ሰው ላይ መጸለይ የለብንም። ስለዚህ ይሄ ሰው የጀመረው ከሌላ ሰው ነው፣ ከሳሽና ወቃሽ ነው። እንደገና ሁለተኛ ችግሩ ራሱን አጽዳቂ ነው። ራሱን አመጻዳቂ ነው። ጾም አለው እጸልያለሁ አለ። አንዳንድ ሰዎች አሁን ከፊታችን አብይ ጾም እየጀመረ ነው እና እንጾማለን። አንዳንዴ አስቀድሰን ወደ ቤት እንገባለን። የሚበላ የሚቀመስ ነገር ቤት ውስጥ ላይኖር ይችላል። ቤት ውስጥ የማይጾሙ ሰዎች የእኛንም ቁርስ ምሳችንንም ጨርሰው በልተውት ሊሆን ይችላል። የዛ ጊዜ ግብግብ የምንገጥም ከሆነ እኔ እኮ ጾመኛ ነኝ፣ እኔ እኮ ወደ እግዚአብሔር እየሄድኩ ነው፣ እያስቀደስኩ ነው፣ እንዴት እንዲህ ታደርጋላችሁ ብለን ራሳችን የምናመጻድቅ ከሆነ ግን በጣም ከባድ ነው። የምንጾመው ለራሳችን መሆኑን ማወቅ አለብን፣ ለሌላ ሰው አይደለም። ይሄ ሰውዬ ጾሙንም አስራቱንም እንደ ሃይማኖታዊ ግዴታ ሳይሆን ለእግዚአብሔር ብሎ እንዳደረገው ነው የቆጠረው። በሳምንት ሁለቴ ጾማለሁ፣ ከማገኘው አስራት አወጣለሁ፣ እንደ ሌላው ስላላደረከኝ አመሰግናለሁ። ጾም ለአንድ ክርስቲያን ግዴታው ነው። ክርስቲያን እስከሆንን ድረስ መጾም አለብን። ጾም ሉጋም ነው ተብሏል። ኃጢአት እንዳንሰራ የሚከለክለን እግዚአብሔር ርስቱን መንግስቱን የሚያወርሰን ሃይማኖትና ምግባራችንን ስናጠብቅ ነው። ስለዚህ በሃይማኖት ውስጥ የተፈቀዱ ምግባራት፣ በጎ ስራዎች ከምንላቸው አንዱ ነው። በሌላ አባባል ግዴታችን ነው ማለት ነው። ይሄ ሰውዬ ግን ግዴታውን እንደ ችሮታ አድርጎ አቅርቧል። መጨረሻው ምን ሆነ? ይህ ሰውዬ ያሳዝናል። አንደኛ ጸሎቱ አልተሰማለትም፣ ስርየት አላገኘም፣ ታሟል፣ ህመሙ አልታወቀለትም፣ መድኃኒትም አላገኘም። ምክንያቱም ህመሙን አልተናገረም። ህመሙን የሚደብቅ በሽተኛ መድኃኒት እንደማይገኝለት ሁሉ እሱ ቀርቦ ስለ ሌላው ሰው ነው የተናገረው እንጂ ስለ ራሱ አልተናገረም። ብፁዕ ቅዱስ አቡነ ሽኖዳ ወደ ጵጵስናው ከመምጣታቸው ፊት በምንኩስና ሕይወት እያሉ አንድ ሰው ወደ እኔ መጣ አሉ በጻፉት መጽሐፍ ላይ። እና ኃጢአቱን ተናግሮ ንስሐ ሊገባ ነው የመጣው ያ ሰው። እና ኃጢአቱን ከመናገር ይልቅ ስለ አንድ መነኩሴ ነገረኝ። መነኩሴው እንዲህ አድርጎኝ፣ እንዲህ ሰርቶኝ፣ እሱ እንደዚህ ባያደርግ ኖሮ እኔ እንዲህ አላደርግም ነበር እያለ ምክንያት አድርጎ መነኩሴውን የሰራውን ነገር እየዘረዘረ ክስ አቀረበ። መጨረሻ ላይ ምን አሉት አቡነ ሽኖዳ? ይህንን መነኩሴ በጣም ጥሩ፣ እገሌ የተባለውን ሰው ኃጢአት ነግረኸኛል በዝርዝር፣ አሁን ሂድና ጥራውና ለሱ ቀኖናውን ልስጠው አሉት ይባላል። ምክንያቱም የሰው ኃጢአት ነው የተናገረው እንጂ የራሱን ኃጢአት አልተናገረም። ሁልጊዜም በእግዚአብሔር ፊት ስንቆም ራሳችንን ነው ማሳየት ያለብን እንጂ ሌላውን አይደለም። ሌላውንማ ያውቀዋል እግዚአብሔር። ከቻልን ስለ ሌላው ሰው መጸለይ ነው፣ ልቦና እንዲሰጠው እንዲበረታ፣ ቅን የሆነ ሀሳብ አስበን ለዛ ሰውዬ በጎ መመኘት ነው። ካልቻልን ደግሞ ራሳችንን ብቻ ይዘን በእግዚአብሔር ፊት መቅረብና ማስመርመር ነው ያለብን። ስለዚህ የሰውዬ ጸሎቱ አልተሰማለትም። በሽታውን ስለደበቀ መድኃኒት አላገኘም። ጻድቅ ሆኖ መመለስ ሲኖርበት ኃጥእ እንደሆነ ተመልሷል። በባዶ በዜሮ ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ለሰው አይደለም የምትጾመው። ስለዚህ በስውር አድርገው የሚለው ለዚህ ነው። ከውዳሴ ከንቱ እንድንርቅ የሚነግረን ለዚህ ነው። ወደ ቀራጩ እንመለስ። ቀራጩ እየጸለየ ነው። ይሄ ሰው ግን ራሱን አላመጻደቀም። ይሄ ሰው ባልንጀሮውና ሌሎቹንም አልከሰሰም። የተፈቀደለትን ሰማይን እንኳን ቀና ብሎ ማየት አግባቢ አይደለም ነው ያለው። ሰማይ ማየት ኃጢአት አይደለም። ስንጸልይ በሰማይ የምትኖር አባታችን ሆይ ወይም አባታችን ሆይ በሰማያት የምትኖር እንለዋለን። ቀና ብለን ወደ ሰማይ ዓይናችንን አቅንተን እንጸልያለን። ሰማይን ማየት ኃጢአት አይደለም። የተፈቀደለትን ሰማይ እንኳን አላየም። ምክንያቱም ሰማይ ዙፋኔ ነው ስለሚል ኃጢአተኛነቱን አስቦ እግዚአብሔር በሁሉ ቦታ መኖሩን አስቦ እግዚአብሔርን ማየት አግባቢ አይደለም ብሎ ሰማይን ማየት እንኳን የሚገባውን መብቱን እንኳን አልተጠቀመበትም። ራሱን ዝቅ አደረገ በፈቃዱ ማለት ነው። ከዛ በኋላ ምን ብሎ ጸለየ? የጸለየው ጸሎት አጭር ነው። ክስ የሌለው፣ ወቀሳ የሌለው፣ ራስን የማያመጻድቅ ጸሎት ሲሆን አጭር ጸሎት ነው። ምን ብሎ ነው የጸለየው? አምላክ ሆይ እኔን ኃጢአተኛውን ማረኝ ነው ያለው። ቀጥታ ወደ ጉዳዩ ነው የገባው። ከዛ በኋላስ ጸሎቱን ብቻ አይደለም የጸለየው። በጣም የሚገርም ነው። ደረቱንም ይደቃ ነበር ይላል። አሁን ሰው ጾምን ከምጽዋት ጋር፣ ጸሎትን ከስግደት ጋር አብሮ አጣምሮ ማስኬድ እንዳለበት ሲነግረን ራሱን በራሱ ከመውቀስ ጋር፣ ከማዋረድ ጋር፣ ደረት በነገራችን ላይ ለትዕቢት ራስን ከፍ ከፍ ለማድረግ ይቀጸላል። ምን ደረቱን ይወጥራል፣ ደረቱን እንዲህ ያደርጋል ተብሎ ይነገራል። እና ደረት ከትዕቢት ጋር፣ ከኩራት ጋር፣ ከመጀነን ጋር የሚቀጸል ነው። ደረትን መድቃት ማለት ትዕቢትን፣ ኩራትን፣ መጀነንን መጣል ማለት ነው። ራስን ዝቅ ማድረግ ማለት ነው። ይህንን ሁሉ ጥሎ ደረቱን እየደቃ ወደ እግዚአብሔር አመለከተ። እኔን ኃጢአተኛውን ማረኝ። በነገራችን ላይ እግዚአብሔር ኃጢአተኛ መሆናችንን ያውቃል። ኃጢአታችንን እኛ እስከምንናገር ድረስ ይጠብቃል። አንድ የራሻዎች አባባል አለ። ሩሲያ ውስጥ ነው የተፈጸመው። አንድ ተማሪ አያቶቹን የክረምቱን ጊዜ ወደ አያቶቹ እንዲያሳልፍ ትምህርት ቤት ሲዘጋ ማለት ነው፣ ወላጆቹ ይልኩታል እና የእሱ እህት ቀድማ ሄዳለች እዛ። እሱ ደግሞ ስራውን ጨርሶ ተከትሎ ሄደ እና ገጠር ነው። ከመኪና ወርዶ ወደ ቤት እየተጓዘ እያለ እነሱ የአያቱ መንደር አካባቢ አንድ ዳክዬ ያያል፣ ከርቀት ማለት ነው። እና ወንጭፍ ያነሳና ያችን ዳክዬ በወንጭፍ ይመታታል። አንገቷ ረዘም ስላለ ለመምታትም ስለሚያጓጓ መታት። ሲደርስ ግን ዳክዬዋ ሞታለች። የምትሞት ግን አልመሰለውም። በጣም ደነገጠና የሰጋቱራ የሚባለው የእንጨት ፍቅፋቂ ነበር እዛ ግቢው ስርና ቶሎ ብሎ ያንን ፍቅፋቂ ቆፈር ቆፈር አድርጎ ዳክየዋን ቀበራትና የግቢውን በር አንኳኩቶ ገባ። እና መጨረሻ ላይ እንኳን ደህና መጣህ አሉት አያቱ። ማታ ላይ ራት ተሰራ። ራት እየተመገቡ እያለ አያቱ አንድ ነገር ተናገሩ። አሁን ራት የበላንበትን ዕቃ አንድ ሰው ይጠብ፣ ነገ ደግሞ አንድ ሰው ሄጄ አስጎብኝቼ ይዤ እመጣለሁ። ስለዚህ ተራ አውጡና ዛሬ አንድ ሰው ዕቃ ይጠብ፣ ነገ ደግሞ አንድ ሰው ለጉብኝት ይሄዳል። የዚህ ጊዜ ፈጥና ያቺ ልጅቱ ማለት ነው አያቴ እኔ ዕቃውን አጥበዋለሁ ብሏል ወንድሜ አለች። አላለም እሱ ጉብኝቱን ይፈልገዋል። አላልኩም ሊል ሲል ቀስ ብላ ተጠግታ ዳክየዋን እንዳትረሳት አለችው። ለካ ዳክየዋን ሲገድላት በመስኮት አይተዋለች እሷ ማለት ነው። ዳክየዋ ደግሞ የአያቱ ነበረች እና ደነገጠ። ማንም ሰው አላየኝም ብሎ ነበረ። ብለሃል ሲሉት አዎ ብያለሁ አለ። እዛ ዕቃውን አጠበ። በማግስቱ እሷ ጉብኝት ሄደች። በሚቀጥለውም ቀን እንደዚሁ ተራ ሲወጣ ዛሬ ቤት የሚያጸዳው ዕቃ የሚያጥበው አንድ ሰው ነው፣ ለጉብኝት ደግሞ የሚሄደው አንድ ሰው ነው። ስለዚህ አንድ ሰው ምረጡና ተስማሙና ስጡኝ አሉ አያትየው። አያቴ ቤቱን አጸዳለሁ ዕቃውንም አጥባለሁ፣ እህቴ ለጉብኝት ትሂድ ብሏል ሲል ዳክየዋ እንዳትረሳ ትለዋለች። በዚህ ምክንያት ታሰቃየው ጀመር። መጨረሻ ላይ በጣም ምርር አለው እና ይህንን ነገር ለአያቴ ተናግሬ ብገላገልስ አለና ወደ አያቱ ቀረበ። ብዙ ቀን አሰቃይተዋለች፣ ዳክየዋ እንዳትረሳ እያለች ተደብቃ ስላየችው ማለት ነው። እየፈራ እየቸራ አያቴ እፈልግሻለሁ እያለ እንደገና ደግሞ ተው ትቼዋለሁ ሲል እንደምንም አግባብተውት አያቱ ጸጉሩን እያሻሹት ንገረኝ አሉት። ዳክየዋን እንደገደላት ነገራቸው። እያለቀሱ ምን አሉት? ልጄ ዳክየዋን ስትገድላት በመስኮት ሆኜ አይህ ነበር፣ ግን አንተ እስከምትናገር ድረስ እየጠበቅኩ ነበር። አየህ አንተ በደበክ ቁጥር እህትህ ግን አንተ በሰራው ወንጀል ይህን ያህል ታሰቃይ ጀመር ብለው አልቅሰው ይቅርታ አደረጉለት ይላል። ሰይጣንም እንደዚህ ነው። ኃጢአት መጀመሪያ ያሰራናል፣ በኃጢአታችን ደግሞ ያሸማቀቀናል። በእግዚአብሔር ፊት ቆመን እንዳንጸልይ፣ ወደ ቤተክርስቲያን እንዳንገሰግስ ያደርገናል። ስለዚህ መገላገል አለብን። ለሚያውቀው ለእግዚአብሔር ተናግረን መገላገል አለብን ማለት ነው። ይሄ ሰውዬም ኃጢአቱን ለሚያውቀው ለእግዚአብሔር ነው እኔን ኃጢአተኛውን ማረኝ ብሎ ደረቱን እየደቃ በጸለየ ጊዜ በመጨረሻ ምን ሆነ? በሩቅ የነበረው ቀረበ፣ እግዚአብሔር አቀረበው። በሩቁ ቆሞ ነበር፣ እግዚአብሔር ግን በፍቅር አቀረበው። ራሱን ዝቅ ዝቅ አድርጎ ነበር፣ አዋርዶ ነበር። ቀና ብሎ መሬትን እየተመለከተ ቀና ብሎ ሰማይን ማየት እንኳን አግባቢ አይደለም እያለ ራሱን ዝቅ አድርጎ ነበር። ጸሎቱ ተሰማለት፣ ጻድቅ ሆኖ ወደ ቤቱ ተመለሰ። በፈጣሪው ፊትም ከፍ ከፍ አለ። ለዚህ ነው ሲያጠቃልለው አምላካችን ይህንን ምሳሌ እላችኋለሁ ከዚያ ይልቅ ይሄ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ከፍ ይላል ያለው። ስለዚህ ወደ ቤተክርስቲያን ስንገሰግስ፣ ስንጾም፣ ስንጸልይ፣ ስንመጸውት በመንፈሳዊ አገልግሎት በእግዚአብሔር ፊት ሁላችንም ራሳችንን መመርመር ይጠበቅብናል። ሁለቱን ሰዎች፣ ሁለቱን ሐሳቦች፣ ሁለቱን ቦታዎች፣ ሁለቱን ኑሮዎች ሁልጊዜ check ማድረግ አለብን። ትዕቢተኛውንና ትሁቱን፣ ክፉውንና በጎውን፣ ገነትንና ሲኦልን፣ ጊዜያዊና ዘላለማዊውን፣ የስጋና የነፍስን፣ አስመሳዩንና እውነተኛውን ማንነታችንን check ማድረግ አለብን። ሁልጊዜም ሁለቱ ሰዎች የኛ የውስጥ ማንነት በእግዚአብሔር ዘንድ የተገለጠ ነው፣ የታወቀ ነው። የውስጡን ማንነታችንን ደብቀን ከላይ ያለው ለሰው የምናሳየውን ብቻ ይዘን በእግዚአብሔር ፊት ብንቀርብ እግዚአብሔር ከላዩ ማንነታችን ይልቅ የውስጡን ማንነታችንን ነው የሚፈልገው። እግዚአብሔር አንድ ነገር ልንገራችሁ፣ ኃጢአተኞችን አይጠላም፣ ኃጢአትን ግን ይጠላል። ኃጢአተኞች መሆናችንን ያውቃል። ኃጢአታችንን ራሳችን እስከምንናገር ድረስ ይጠብቃል። እንግዲህ ሌላው ማንነታችን ይሄ ነው፣ ድብቅ የሆነ ማንነታችን። በእግዚአብሔር ዘንድ ግን ሁሉም የታወቀ ነው። አንዲት እናት ልጇን ጥፋት ቢያጠፋ እንደደረሰች አትመታውም። ልጇ ስለሆነ፣ ደግ ስለሆነች፣ ርህሩህ ስለሆነች ማለት ነው። ከልጅ በላይ ምንም የለም። እጅግ በጣም ሁልጊዜ እያጠፋ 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 ብዙ ጊዜ ተው አንተ ልጅ፣ ተው አንተ ልጅ፣ ተው አንተ ልጅ ነው የምትለው። በጥፋቱ በጣም ተማራ ልታንቀው ብትደርስ እንኳን ተው ብላ እጇን ትሰበስበዋለች። ከአቅሟ በታች መሆኑን ታውቀዋለች። ብትይዘው የሚያስጥለው እንደሌለ ታውቀዋለች። ግን ልጇ ስለሆነ የወለደ አንጀት ስለማይችል በልጇ ላይ ይህን ጭካኔ አትሰራም። አንድ ምሳሌ ልንገራችሁ። አንዲት እናት ልጇ ስኳር እንደቃመ አወቀች።
ምክንያቱም ስኳር ከልጆች ጋር ግንኙነት ይሄ በአብዛኛው እንግዲህ ኢትዮጵያ ውስጥ፣ በውጭው ዓለም ይሄ ላይኖር ይችላል። ስኳር እንደቃመ አወቀች። በምን አወቀች? የስኳሩ ምልክት ከንፈሩ ላይ አለ። ሌባ የፈለገውን ያህል ቢጠነቀቅ አሻራ ሳይተው አይቀርም። ተገቢ ትኩረት የሚሰጥ እና ባለሙያ የሆነ መርማሪ ይጠይቃል እንጂ ወንጀለኛ ሰው አሻራ ሳይተው በፍጹም አይቀርም። እና እንደፈለገ አፉን ለማጽዳት ቢሞክርም ግን የስኳር ምልክት አፉ ላይ ከንፈሩ ላይ ነበር። እና እናትየው መጣች፣ አየችው የስኳሩን ምልክት ከንፈሩ ላይ ማለት ነው። ስለዚህ እንደደረሰች አትመታው፣ ለልጁ እድል ትሰጠዋለች። እዚህ ጋር ስኳር አስቀምጬ ነበር እና የቃመው ማን ነው ትለዋለች። ለልጇ የምትሰጠው እድል ነው ይሄ። ያኔ ልጁ ደግ ሩህሩህ ከሆነ፣ እናቱን የሚያከብርና እውነተኛ ከሆነ እንባውም ዝርግፍ ያደርገውና እኔ ነኝ እያለቀሰ ማለት ነው። ሁለተኛ አይለምደኝም ይላል። እኔ አፈር ልብላ ብላ ትጨምርለታለች። ግን ልጁ ክፉ ከሆነ እና ውሸታም ከሆነ፣ ውሸት ያድነኛል ብሎም የሚያምን ከሆነ የስኳሩ ምልክት ከንፈሩ ላይ ያለ አልቃምኩም ከማለቱ በፊት መሀል ላይ ያስቀድማል። ገብርኤልን፣ ማርያምን፣ እግዚአብሔር ይድፋኝ እኔ አልቃምኩም ይላል። እናትየው በጣም ትናደዳለች። በጣም የሚያበሳጫት ግን ስኳሩ አይደለም ውሸቱ ነው። ስለዚህ ወደ እርምጃ ትሄዳለች። እግዚአብሔርም እንደዚህ ነው። በጨለማ የሰራነውን በብርሃን ያውቀዋል። በድብቅ ያደረግነውን በአደባባይ ያውቀዋል። በፊቱ ቆመን ያለንን ነገር በሙሉ እንድንናገር እድል ይሰጠናል እንጂ እንድንደብቀው ጊዜ የሚሰጠን አይደለም። ስለዚህ ይህንን ነገር ገልጠን መናገር፣ ይህን ሁለቱን ማንነታችንን check ማድረግ አለብን። ሁለቱ ሰዎች እኛ ውስጥ ያሉ ሰዎች የሚያውቁት። ለዚህ ነው መጽሐፍ ቅዱስ ላይ በነገራችን ላይ በማቴዎስ ወንጌል ምዕራፍ 7 ላይ በባልንጀራህ ዓይን ውስጥ ያለውን ጉድፍ ከመመልከት በፊት በራስህ ዓይን ውስጥ ያለውን ምሰሶ አጥራ ይላል። በራስህ ዓይን ምሰሶ ይላል፣ በባልንጀራ ዓይን ጉድፍ ይላል። ምን ማለት ነው? ምሰሶና ጉድፍ ምንድን ነው ማለት ምን ማለት ነው? አንድ ሰው ከራሱ በላይ ሌላውን ሰው ሊያውቀው አይችልም። ያንን ሰው ኃጢአተኛ ነው በደለኛ ነው ለማለት ያ ሰው ስለ ራሱ ከሚያውቀው በታች ነው እየተናገረ ያለው። ያ ሰው እኔ ኃጢአተኛ ነው ብዬ ለመፈረጅ እሱ ስለ ኃጢአተኝነቱ ከሚያውቀው በጣም ባነሰ መልኩ ነው። ከፊት ለፊት ያለውን ነገር ተመልክቼ ነው። እኔ ስለ እናንተ ማወቅ አልችልም፣ እናንተ ስለ እኔ ማወቅ አትችሉም። የሚታየውን ብቻ ልታውቁ ትችላላችሁ፣ እኔም የሚታየውን ብቻ። የውስጥ ማንነታችንን ግን እኛ ራሳችንን የምናውቀው። ስለዚህ ትልቅ ምሰሶ አለ ማለት አንተ የምታውቀው የራስህ ኃጢአት አለ። እሱን መጀመሪያ አስወግድና በባልንጀራ ያለውን ትንሹን ምሰሶ ማለት አንተ የምታውቃትን፣ እሱ የሚያውቀው ብዙ አለ፣ እግዚአብሔር የሚያውቀው ብዙ አለ። ያ እንዳለ ሆኖ አንተ የምታውቃትን ትንሽ ኃጢአት ከማየት በፊት የራስን አጥራ ይላል። ስለዚህ ይህንን ማንነታችንን ሁልጊዜ በእግዚአብሔር ፊት check ማድረግ አለብን። እንግዲህ ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። በመጨረሻም ወቅቱ የጾም ወቅት ነው። አሁን ቅበላ ላይ ነው ያለነው። ከሰኞ ጀምሮ ታላቁ ጾም ይገባል። ወደፊት በተከታታይ ዕለታቱ ሰንበታቱ ምን እንደሚመስሉ ተከታታይ የሆነ መርሃ ግብር ይኖረናል ብዬ አስባለሁ። በዚህ በመረጃ ቴሌቪዥን ግን አብይ ጾምን በተመለከተ በአብዛኛው ጾምን አስመልክቶ የሚነሱ አንዳንድ ጥቃቅን ጥያቄዎችን ዳስሼ ለማለፍ እሞክራለሁ። የመጀመሪያው ለምሳሌ ከጾም ጥያቄዎች የመጀመሪያው አንድ ሰው ጠበል ሳልረጭ አልጾምም ይላል። አሁን ይሄ ኢትዮጵያ ውስጥ አንዳንድ ቦታዎች ላይ ሲነገር እሰማለሁ። ለምን አትጾም ሲባል እኔ ጸበል ስላልተረጨው ነው። ምንድነው ጸበል የሚያስረጨው ተብሎ ሲታሰብ የሰራሁት ኃጢአት አለ፣ ስለዚህ ጸበል ተረጭቼ ከዛ በኋላ ነው የምጾመው። በነገራችን ላይ ጾም ከንስሐ ጋር ቢሆን ይመረጣል። ኃጢአታችንን ለካህን ተናግረን ካህኑ እግዚአብሔር ይፍታ ብሎ በዛውም ሱባኤውን ከንስሐ ጋር ብንይዘው ብንጾመው የተሻለ ነው። ግን ጸበል መረጨት ሌላ ጉዳይ ነው፣ መጾም ደግሞ ሌላ ጉዳይ ነው። እየጾምን ጸበል መረጨቱን እንደርስበታለን። ጸበል አልተረጨውም ብሎ ግን ጾም አለመጾም ከቅጣት አያድንም። ስለዚህ ይሄ ተራ ጥያቄ ነው። ሁለተኛው የማላስቀድስ ከሆነ አልጾምም የሚሉ ሰዎች አሉ። እኔ አላስቀድስም፣ ምክንያቱም ቅዳሴ ከሰዓት ነው። የጾመ ሰው ደግሞ ማስቀደስ አለበት። ማላስቀድስ ከሆነ ለምን እጾማለሁ ብሎ የሚያስብ አለ። ይሄ የቤተክርስቲያናችን ትምህርት አይደለም። ቅዳሴ እኮ በአንዳንድ ትልልቅ ከተሞች ካልሆነ በስተቀር በገጠሪቱ ቤተክርስቲያን አብይ ጾሙን ሙሉውን አይቀደስም። በሰንበትም እንደውም የሚታጎልበትም አንዳንድ ቦታ አለ። ስለዚህ በዛ አካባቢ ያሉ ክርስቲያኖች ካላስቀደሱ አብይ ጾምን አይጾሙም ልንል ነው ማለት ነው። እንደሱ አይደለም። ማስቀደስ ከቻለን ጥሩ ነው። በበረከት ላይ በረከት ነው የምናገኘው ማለት ነው። ግን ማስቀደስ ባንችል በስራ፣ በትምህርት፣ በተለያየ ምክንያት ቅዳሴ እስኪወጡ ድረስ ባለንበት ቦታ ሆነን ጾሙን ግን መጾም አለብን። የምንጾመው ለራሳችን ስለሆነ ማለት ነው። ሶስተኛው የኔ ስራ የጉልበት ስራ ነው፣ የኔ ስራ የምርምር ስራ ነው፣ የኔ ስራ የጉዞ ስራ ነው፣ ስለዚህ እኔ ደግሞ መጾም አልችልም የሚሉ ሰዎች ደግሞ አሉ። ይሄ በራሳችን ፈቃድ ሰጥተን ጾምን መሻር አንችልም። ምክንያቱም ጾም የምንጾመው ራሳችን አውጀን አይደለም። ቤተክርስቲያናችን አጽዋማትን ሰፍራ ቆጥራ አስቀምጣልን ነው። የምንጾምበትን ምክንያት ተቀምጧል። ስለዚህ በራሳችን ፈቃድ ጾም ሰርተን እንደማንጾመው ሁሉ በራሳችን ፈቃድ ጾም ማፍረስም አንችልም። የስራችንን ሁኔታ ይህን ለካህኑ መናገር ያስፈልጋል። ካህኑ መንፈሳዊ ሐኪም ነው። አንድ በሽተኛ የግል ሐኪም ይኖረዋል። ስለሚወስደው መድኃኒት፣ ስለሚመገበው ምግብ ሐኪሙን ያማክራል። ጾም መድኃኒት ነው፣ የነፍስ መድኃኒት ማለት ነው። ስለዚህ ቤተክርስቲያናችን ይህን መድኃኒት አዛልናለች። ሐኪሞቹ ደግሞ ካህናት ናቸው። ማን ነው ይህንን ጾም የሚችለው? ማን ነው እንዴት መጾም ያለበት የሚለውን ራሳችንን ለካህን ስናሳይ መጽሐፍ ቅዱስ እንደሚለው ካህናቱ በሚነግሩን በሚሰጡን አቅጣጫ መሰረት መጾም አለብን እንጂ በራሳችን መወሰን የለብንም። አንዳንድ ሰዎች ደግሞ ጸበል ጠጥቼ ብጾምስ የሚሉ ሰዎች አሉ። ጠዋት ጸበል ብጠጣ እና እስከ 8 ሰዓት እስከ 6 ሰዓት ብጾምስ? ጸበል ጠጥቶ መጾም የቤተክርስቲያናችን ትምህርት አይደለም። የታመመ ሰው ጸበል መጠጣት አይደለም ጾም እንዲጾምም አይገደድም። ጾም እንዲጾም መገደድ ብቻ ሳይሆን የጥሏት ምግብም ይመገባል የታመመ ሰው ራሱን ለካህን አሳይቶ ማለት ነው። ጸበል መጠጣት እኮ ጸበል ሁለት አይነት ጥቅም ነው ያለው። በውሃነቱ ለሰውነታችን፣ በጸበልነቱ ደግሞ ለነፍሳችን የምናገኝበት ድህነት የምናገኝበት ነው፣ ፈውስ የምናገኝበት ነው። ስለዚህ መጾም ማለት መከልከል ማለት ነው። ከመብል ከመጠጥ መከልከል እንጂ ጸበል እየጠጡ መጾም ከተፈቀደ ትንሽ ቆይቶ ደግሞ በሶ እየጠጡ መጾም ይፈቀድልን የሚሉ ሰዎች እንደሚነሱት ምንም ጥርጥር የለውም። ስለዚህ መጠጣት ጸበል ጠጥቶ መጾም አግባብ አይደለም። ሌሎቻችን ብዙ ጊዜ የምናነሳው ደግሞ የአሳ ጉዳይ ነው። አሁን ጾም ሲገባ ሆቴሎች በሙሉ በየአይነቱ የጾም ምግብ ይሉና ከአሳ ጋር ይላሉ። ጾምን ከአሳ ጋር አገናኝተው ማስታወቂያ የሚሰሩ ሰዎችም አሉ። አሳን በጾም ብቻ እንድናገኝ የሚያስገድዱ ነጋዴዎችም አሉ። ከዚህ የተነሳ ዓለም ከሚፈጥርብን ጫና የተነሳ አሳን በጾም መብላት የተለመደ አድርገው የሚናገሩ ሰዎች አሉ። በፍጹም አሳ ከመሬት የሚበቅል ወይም ከዛፍ ላይ የሚለቀም ተክል ወይም አትክልት አይደለም። ሁላችንም እናውቀዋለን። ይሄ እኮ ሳይንሱም የሚነግረን ነው። አሳ ሕይወት አለው። ያቺ ሕይወት በደመ ነፍስ በደም ውስጥ ነው ያለችው። ያ ደም ደግሞ በስጋ ውስጥ ነው ያለው። ስለዚህ ደም ስጋ ያለው ከእንስሳት ወገን የሆነን ነገር ጾም የለውም ማለት ይሄ በእግዚአብሔር ላይ ማመጽ ነው። እንደውም አሳ ከሌሎቹ ስጋዎች ይልቅ የአሳ ስጋ የበለጠ ጥቅም እንዳለው ነው ሳይንሱ የሚነግረን። ከፍየል፣ ከበሬ፣ ከበግ ስጋ ሁሉ የበለጠ ነው። እንግዲህ የበለጠውን እየተመገብን ያነሰውን የምንተውበት ምንም ምክንያት የለም። በነገራችን ላይ መጽሐፍ ቅዱስም አያሰናብትም አሳን እንድንበላ በጾም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ እንዲህ ይላል፣ ስጋ ሁሉ አንድ አይደለም ይላል። ቅዱስ ጳውሎስ ስለ ስጋ ነው እየተናገረ ያለው። ስጋ ሁሉ አንድ አይደለም፣ የሰው ስጋ ግን አንድ ነው። ጥሩ፣ ስጋ ሁሉ አንድ አይደለም ባለና የሰው ስጋ ግን አንድ ነው ማለት አፍሪካዊ ቢሆን፣ አሜሪካዊ ቢሆን፣ እንግሊዛዊ ቢሆን፣ ጥቁር ቢሆን፣ ነጭ ቢሆን፣ አጭር ቢሆን፣ ረጅም ቢሆን፣ ድሃ፣ ሀብታም፣ ሴት፣ ወንድ፣ ሽማግሌ፣ ወጣት፣ የሁሉም የሰው ልጅ ስጋ በሙሉ አንድ አይነት ነው አለ። ትክክል ነው። ከዛ ቀጠለና የእንስሳ ስጋ ግን ሌላ ነው አለ። ከሰው ጋር ሲነጻጸር የእንስሳ ስጋ ደግሞ ሌላ ነው። የሰው ስጋ ሌላ ነው፣ የእንስሳ ስጋ ሌላ ነው አለ። ቀጠለና የወፎች ስጋም ሌላ ነው አለ። ሌላ ነው አለ። ስለ ስጋ ነው እያወራ ያለው። ሶስት ስጋዎችን ተናገረ። የሰው ስጋ፣ የእንስሳ ስጋ፣ የወፎች ስጋ አለና ቀጥሎ የአሳም ስጋ ሌላ ነው አለ። ስለዚህ አሳ ስጋ ተብሎ ተጠቅሷል እና በጾም አሳ መብላት አግባብ አይደለም። ሌላው ስድስተኛው እስከ ስንት ሰዓት ነው መጾም ያለብን የሚሉ ሰዎች አሉ። አንዳንዱ በራሱ እስከ 4 ሰዓት ይወስናል። አንዳንዱ በራሱ እስከ 6 ሰዓት ነው ይላል። በራሳቸው የሚወስኑ ሰዎች አሉ። እስከ ስንት ሰዓት ነው መጾም ያለብን? እንግዲህ በውጪው ዓለም ያለንና በሀገር ውስጥ ያለን ክርስቲያኖች የሰዓት አቆጣጠሩ ስለሚለይ ይህንን እናንተ በምታውቁት አቆጣጠር እኔ ሳስቀምጥላችሁ እንደሚገባችሁ እርግጠኛ ነኝ። ኢትዮጵያ ውስጥ ስንሆን የምንጾመው እስከ ስንት ሰዓት ነው የሚለውን ነገር እንተወውና ለምሳሌ አሁን ፍትሐ ነገሥቱ ያስቀምጠዋል። አብይ ጾም የመጀመሪያው ሳምንት፣ ሁለተኛው ሳምንት፣ ከዛ በኋላ ሕማማቱን እስከ ስንት ሰዓት እንደምንጾም ያስቀምጠዋል። እኔ አሁን እሱ ትንታኔ ውስጥ አልገባም። የበረቱ ሰዎች እሱን እስከ 12 ሰዓት፣ እስከ 11 ሰዓት እስከ 1 ሰዓት ድረስ ማለት ፀሐይ እስከምትጠልቅ ከዋክብት እስከሚታዩ ብሎ የሚያስቀምጠው በክፍል በክፍል አለ። የበረቱ ሰዎች እሱን ቢጾሙ ችግር የለውም፣ ወደፊት እንነጋገርበታለን። ግን ሁላችንንም የሚያማክለን በጾም ውስጥ ቤተክርስቲያናችን ቅዳሴ ትቀድሳለች። በጾም ቅዳሴ የሚቀደሰው ደግሞ ሁልጊዜ ከሰዓት በኋላ ነው። መጨረሻ 6 ሰዓት ተገብቶ 8 ሰዓት ይወጣል፣ ወይም ለ7 ሰዓት ሩብ ጉዳይ ተገብቶ 9 ሰዓት ይወጣል። ስለዚህ አብነታችን ወይም ማዕከል የምናደርገው ማለት ነው ቅዳሴን ነው። ቅዳሴ እስከሚወጡ ድረስ ባለንበት አካባቢ ቅዳሴ ስንት ሰዓት ነው የሚወጣው? የከሰዓት ቅዳሴ ከተወጣ በኋላ ጾም የለም። ለምሳሌ እዚህ ጎረቤት ሀገር ጅቡቲ የከሰዓት ቅዳሴ የሚጀመረው ማለት ነው። የከሰዓት ቅዳሴ እኛ ሀገር ቅድም እንደነገርኳችሁ ነው። እዛ ጋር የሚጀመረው ጠዋት 4 ሰዓት ነው። ምክንያቱም ሙቀቱ በጣም ኃይለኛ ስለሆነ ማለት ነው። 4 ሰዓት ቅዳሴ ይጀመራል፣ 6 ሰዓት አካባቢ ያበቃል። ከዛ በኋላ ሰው እንዲጾም አይገደድም ማለት ነው። ስለዚህ 8 ሰዓት ተኩል ወይም 9 ሰዓት፣ 8 ሰዓት፣ 8 ሰዓት ተኩል ወይም 9 ሰዓት ቅዳሴ በሚያበቃበት ሰዓት ጾም የለም። አንድ ተማሪ ትምህርት ቤት የሚቆየው የመጨረሻው ወደ ቤት ሂዶ የሚለው ደውል እስኪደወል ድረስ ነው። ወደ ቤት ሂዶ የሚለው ደውል ከተደወለ በኋላ የሚቀሩ ተማሪዎች አሉ። የሚቀሩ ተማሪዎች የግል ጉዳይ ያላቸው፣ ከአስተማሪ ጋር ግንኙነት ያላቸው፣ ቀጠሮ ያላቸው። ሁሉም ተማሪ ግን እነዛን ተማሪ አይቶ መቆየት አይችልም። ጉዳይ ያላቸው ይቀራሉ። ልክ ከቅዳሴ በኋላ አንዳንድ ሰዎች እስከ 11 ነው የምጾመው ካሉ መብታቸው ነው። እስከ 1 ሰዓት ነው የምጾመው ካሉ መብታቸው ነው። እስከ ምሽቱ 2 ሰዓትም ላድርገው ካሉ መብታቸው ነው። አንድ ሳምንት ጾማለሁ ካሉ ከበረቱ መብታቸው ነው። ማዕከል የሚያደርገን ግን ቅዳሴ ነው። እስከ ስንት ሰዓት ነው የምንጾመው ለምንል ሰዎች ማለት ነው። ሰባተኛውና የመጨረሻው በሽተኞች የሆኑ ሰዎችስ፣ አንዳንድ ጊዜ የስኳር ህመምተኞች ይኖራሉ፣ የሳምባ ህመምተኞች ይኖራሉ። እነዚህ እንቁላል፣ ወተት፣ ስጋ እንዲወስዱ የሚገደዱ እና ሰዓት ሳይጠብቁ እንዲመገቡ የሚገደዱ ህመምተኞች ይኖራሉ። እነዚህ ሰዎች ጥንቃቄ የሚያደርጉት ስጋው ደሙ ሲቀበሉ ነው። በጣም ጥንቃቄ ማድረግ ያለባቸው የከሰዓት ቅዳሴ አስቀድሰው ስጋው ደሙ እንዲቀበሉ አይመከርም። የጠዋት ቅዳሴ እንዲያስቀድሱ ነው። የሰንበት ቅዳሴ ግን ሳይመገቡ ቅዳሴ አስቀድሰው ስጋው ደሙ ለመቀበል ከፈለጉ ስጋው ደሙ መቀበል ይችላሉ። የሰዓትን ቅዳሴ በተመለከተ ግን ጾመው እንዲያስቀድሱ አይገደዱም። እነዚህ ይህንንም ቢሆን ከካህኑ ጋራ በመመካከር ከካህኑ ጋራ በመነጋገር መፍታት ይቻላል ማለት ነው። እንግዲህ ፈጣሪያችን በቸርነቱ ሱባኤው የምንጠቀምበት፣ ከእግዚአብሔር ጋር የምንነጋገርበት፣ ውሳጣዊ ማንነታችንን የምንፈትሽበት፣ የሁለት ዓለም ሰዎች የሆን ወደ አንዱ መንፈሳዊ ዓለም የምንጠቃለልበት እንዲሆንልን መልካም ፈቃድ ይሆንልን። እየሰራን ባለንበት ቦታ ሆነን ባይመቸንም እኔ አላስቀድስም እኔ አይመቸኝም ሳንል ቅዳሴውን እያስታወስን የአቅማችንን ከጾሙ ተሳታፊ ለመሆን ጥረት ማድረግ ይጠበቅብናል። ፈጣሪያችን በቸርነቱ ሁላችንንም በረድኤት በበረከት እንዲጠብቀን ቅዱስ ፈቃዱ ይሆንልን። እግዚአብሔር ይስጥልኝ።
ሞትን በሞት ገለ እንዳልሞት ያረከ ከመቃብር ውጣ ብለህ የጠራህ 4 ቀን ሞልቶታል፣ ይሸታል ሰው አልዓዛር ሆይ ብለህ ጠራኸኝ በቃልህ።